የእናታችን ቅድስት አርሴማ የሕይወት ታሪክ። ቅድስት አርሴማ በጣሊያን ሀገር ሮም ከተማ ከአባቷ ቅዱስ ቴዎድሮስና ከእናቷ ቅድስት አትናሲያ በ3ኛው መቶ ክፍለ ዘመን ተወለደች። ቅድስት አርሴማ በቤተ ክርስቲያን ስርዓት ያደገች ስለነበረች ዓላማዋ አምላኳን በድንግልና አገልግሎ ማለፍ ነበር። የሮም ንጉሥ የነበረው ንጉሥ ዲዮቅልጥያኖስ ሚስት ማግባት ፈልጎ የቆነጃጅት ስዕሎች ተስሎ እንዲሰጠው አዘዘ። እነዚህም ሰዓሊዎች ገዳም ገብተው ቅድስት አርሴማን ሲያዩ በውበቷ እጅግ በጣም በመደንገጥ ለንጉሳችን ትሆናለች በማለት ስዕሏን አቀረቡ። ንጉስም ስዕሏን ገና እንዳየ ንጉስ ነኝና ማንም እምቢ አይለኝም ብሎ በማሰብ የእሷን ፍላጎት ሳያረጋግጥ በርካታ የሮማ ሹማምንቶችን ለሰርጉ ጠራ። የከተማውንም ሕዝብ ሰርጉን ወጥቶ እንዲያጅበው ጥሪ አቀረበ። ይህንን ቅድስት አርሴማ ስትሰማ የንጉሱንም ሚስትነት ንግስትነትንም የዓለምንም ክብር አልፈልግም አለች። ንጉስ ዲዮቅልጥያኖስም በጣም ተቆጣ። ቅድስት አርሴማ በዚህ ጊዜ ከሌሎች ደናግላን ጋር በመሆን ወደ አርመንያ ተሰደደች። ንጉስ ዲዮቅልጥያኖስ ቅድስት አርሴማ አርመንያ እንደገባች ሲያረጋግጥ የአርመንያ ንጉስ ለነበረው ንጉስ ድርጣድስ አርሴማን እንዲልክለት ደብዳቤ ላከ። ንጉስ ድርጣድስ አርሴማን ለንጉስ ዲዮቅልጥያኖስ በመላክ ፋንታ ዲዮቅልጥያኖስ በዚህ ደረጃ ያስፈለጋት ምን አይነት ሴት ብትሆን ነው ብሎ በማሰብ ወደ እሱ እንዲያመጧት አዘዘ። ቅድስት አርሴማ ተገኝታ በንጉስ ድርጣድስ ፊት እንደቀረበች ንጉስ ድርጣድስ በውበቷ በመማረክ እንድታገባው ይጠይቃታል። እርሷም እኔ የክርስቶስ እጮኛ ነኝ በማለት አለመፈለጓን ገለጸች። ድርጣድስ ጣዖት አምላኪና ክርስቲያኖችን አብዝቶ የሚጠላ ንጉስ ነበር። ንጉስ ድርጣድስም ከፍተኛ የሆነውን ቁጣ አስነሳ። በዚህ ጊዜ አስገረፋት፣ አሰቃያት፣ ብዙ መከራ አሳያት። ቅድስት አርሴማ ምንም ለዓለም በመግለጽ በእንቢታዋ ጸናች። ንጉስ ድርጣድስም ዓይኗን እንዲያወጡት ትእዛዝ ሰጠ። ሁሉም መከራና ስቃይ የአርሴማን ሐሳብ አላስቀየረውም። በስተመጨረሻ በአርመንያ እናታችን ቅድስት አርሴማ ሰማዕትነትን ተቀበለች። እናታችን ቅድስት አርሴማ ሰማዕትነትን ከተቀበለች በኋላ ንጉሥ ድርጣድስ በጣም ተቅበዘበዘ። ሰላም ማግኘትም አልቻለም። እጅጉን ተረበሸ። በዚህ ጊዜ የንጉሥ ድርጣድስ ባለቤት በክርስትና እምነቷ ምክንያት ታስሮ ለነበረ አንድ እስረኛ እንዲጸልይለት ትጠይቀዋለች። እስረኛው ስለ ንጉሥ ድርጣድስ ጸለየ። ንጉሥ ድርጣድስም ዳነ። በዚህ ጊዜ ንጉሥ ድርጣድስ ክርስትናን ተቀበለ። ክርስትና የመላው አርመንያ ሃይማኖትም